الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وعلى آله وصحبه وسلم تسليما مزيدا. أما بعد، ባሳለፍነው ያቆምነው ደርስ فصل في أحكام اللام الواقعة في الفعل የሚለው ጋር ነበር ደርሰን ያቆምነው። ዛሬ ከዛ የምንቀጥል ይሆናል። ስለ ላሙ ሸምስያና ቀመርያን ተመልክተናል አይደለ? ዛሬ ደግሞ ስለ فصل في أحكام اللام الواقعة في الفعل የምንመለከት ይሆናል ማለት ነው። فصل ይህ ክፍል ነው። በምን ዙሪያ የሚያጠነጥን? في أحكام በህግጋቶች ዙሪያ። በምን? اللام ስለ ላም የሚያወራ ህግጋት፣ الواقعة ያቺ ላም ደግሞ ምን የሆነች የመጣች የሆነች፣ في الفعل ግስ ጋር ግስ ውስጥ ገብታ ስለመጣችዋ ላም ስኩን የምናወራበት ክፍል ነው ይሉናል። ወይንም ደግሞ ባጭሩ لام الفعل ትባላለች። ስለ لام الفعل የምናወራበት ክፍል ነው። فصل ይህ ክፍል ነው። በምን ዙሪያ የሚያጠነጥን? في أحكام اللام ስለ ላም የሚያወራ። ምን አይነት ላም? الواقعة في الفعل ግስ ላይ የምትመጣ ስለሆነችዋ ላም ስኩን የሚያወራ የሆነ ክፍል ነው ይሉናል። سؤال ጥያቄ፣ ما حكم اللام الواقعة في الفعل؟ ما حكم ብያኔው ፍርዱ ምንድን ነው? اللام الواقعة اللام ያቺ ላም الواقعة የምትመጣው የሆነችው في الفعل ግስ ውስጥ። ባለፈው ምን ብለናል? የዓረብኛ ቃላቶች ለሶስት ይከፈላሉ ብለናል። ስም፣ ግስ እና አያያዥ ቃላቶች። መስተዋድድ ነው የሚባሉት አማርኛ ላይ መስተዋድድ ማለት ነው። በአረብኛ ስንመጣ اسم፣ حرف እና فعل ይባላሉ። طيب እና ስለ اسم ላይ ስለምትመጣው ላም ስኩን ተመልክተናል። አሉ المعرفة ያልናት ማለት ነው። آل المعرفة ያልናት እሷ ስም ላይ ብቻ ነው የምትመጣው። طيب ማን ጋር አትመጣም? فعل ላይና እንዲሁም ደግሞ መስተዋድዶች ጋር አትገባም። ዛሬ ደግሞ የምንመለከተው ላም ስኩን ነች። ያቺ ላም ስኩን የት ጋር የምትመጣ ናት? في الفعل ግስ ላይ። فعل ብሎ ማለት ግስ ማለት ነው። ግስ ላይ የምትመጣ የሆነች ምንድነች? ላም ስኩን ነች ይሉናል። እና እሷ ሕኩማ ምንድን ነው ይሉናል። جواب መልስ፣ يجب ግድ ይላል፣ يجب ግድ ይላል፣ إظهارها ምን ማድረጓን ግልጽ ማድረጓ ግድ ይላል። إظهارها ግልጽ ማድረጓ ግድ ይላል። مطلقا ስድ በሆነ መልኩ፣ مطلقا ስድ በሆነ መልኩ ማለትም ያለ ገደብ ማለት ነው። مطلق ብሎ ማለት ያለ ገደብ ስድ በሆነ መልኩ። طيب سواء ወይንም سواء እኩል ነው አሉ። سواء እኩል ነው፣ كان الفعل ያ ግስ ይሁን ماضيا ያለፈ ግስ ይሁን أو أمرا ወይንም ትእዛዛዊ ግስ ይሁን እኩል ነው ይሉናል ሸኹ። طيب لام الفعل ብሎ ማለት فعل ላይ ወይንም ግስ ላይ የምትመጣ ስኩን ፊደል ነች ብለናል። ላም ስኩን። طيب እሷ ሕክማ ምንድነው? يجب ግድ ይላል إظهارها ግልጽ ማድረጓ مطلقا ስድ በሆነ መልኩ ያለ ገደብ በመጣች ሰዓት ምን ትደረጋለች? ግልጽ ተደርጋ ትነበባለች። سواء እኩል ነው። كان الفعل ያ ግስ ቢሆንም ማለት ነው። ያ ግስ ቢሆንም ماضيا ስላለፈ የሚያትት የሚያወራ ግስ ቢሆንም أو أمرا ወይንም ደግሞ ትእዛዛዊ ግስ ቢሆንም ምንድነው እኩል ነው። ላም ስኩን እነዚህ ግሶች ላይ ከመጣች ግልጽ ተደርጋ ትነበባለች እያሉ ነው። አሁን ለምሳሌ ግስ ወደ አማርኛችን እንምጣና ከአማርኛ ወደ አረብኛው እንመለሳለን። ለምሳሌ መጣ አልኩኝ። መጣ ካልኩኝ ይሄ ግስ ምንድን ነው የሚባለው? ለወደፊት ነው ወይስ ያለፈ ነው? ሙሐመድ መጣ አልኩኝ። የተናገርኩት ድርጊቱ ከተከሰተ በኋላ ነው አይደል? ሙሐመድ ከመጣ በኋላ ነው መጣ ያልኩት አይደል? ያወራሁት ይሄ ምንድነው? ያለፈ ነው። ጠይብ ለወደፊት ከሆነስ ሙሐመድ ይመጣል፣ ገና አልመጣም ማለት ነው። ጠይብ አረብኛ ላይ ለሁለት ይከፍሉታል። ማዲና ሐዲር ይሉታል። አምርንም ጨምረው ለሶስት ያደርጉታል አንዳንዴ። ጠይብ እዚህ ጋር ሼኹ ለሁለት ነው ያስቀመጡልን፣ ችግር የለም አምር ውስጥ የሙስተቅበሉም ስለሚገባ ማለት ነው። ጠይብ ማዲ ብሎ ማለት ያለፈ ማለት ነው። በእንግሊዘኛ past የምንለው ማለት ነው። Sentence ኦችን ስንመለከት ምንድን ነው past፣ present፣ future እያለ ይሄዳል አይደለ? ጠይብ እና past ከተባለ ምንድን ነው ያለፈ ነው አይደል? ማዲየን ያ ግስ ምን ሆኗል? ያለፈ ግስ ይባላል። ለምሳሌ ሄደ፣ በላ፣ ጠጣ፣ ሮጠ፣ እነዚህ ምንድን ናቸው? ያለፉ ድርጊቶች ናቸው አይደለ? ከተከሰተ በኋላ ነው እያወራን ያለን። እንደዚህ አይነት ግስም ይሁን አው አምረን ወይንም ደግሞ ትእዛዛዊ። ትእዛዛዊ የሚባለው ያ ንግግር እኔ ያንን ንግግር ከተናገርኩ በኋላ የሚመጣ ነገር። አሁን ለምሳሌ ሂድና መብራቱን አጥፋው አልኩ። ያለፈ ነው ገና ለወደፊት ነው። እኔ ካዘዝኩት በኋላ ነው አይደል ሰውየው ተንቀሳቅሶ የሚያመጣው። ያ ለወደፊት የሚሆን ነው። ጠይብ እና በዚህ አይነት መልኩ ያለፈውም ግስ ላይ ትምጣ እንዲሁም ደግሞ ለወደፊት የሚመጣውም ግስ ላይ ትምጣ ምንድነች? እኩል ነች። እሷ ላም ስኩኗ ግልጽ ትደረጋለች እያሉ ነው። ጠይብ ማዲ ማለት ያለፈ ነው። አምሮ ማለት ትእዛዛዊ ማለት ነው። ትእዛዛዊ ግሶች ትንሽ ወደ ነሑ ገባ ብለን ነው። ማዲና አምር ምናምን ይሄ የአረብኛ ግራመሩ ሰዋሰዎች ላይ የምናገኘው ነው። ችግር የለም፣ ቀለል አድርጋችሁ ያዙ። ጠይብ ወተልሐቁ ተከትላ ትመጣለች። መቼ? አልማዲየ ማዲን ተከትላ ትመጣለች። ማዲ ምንድነው አለ? ያለፈ ግስ አይደለም። ያለፈውን ግስ ተከትላ ትመጣለች። ፊ አኺሪሂ ወወሰጢሂ፣ ፊ አኺሪሂ በመጨረሻውና በቃሉ መጨረሻና ወወሰጢሂ በቃሉ መካከል ላይ ትመጣለች። ግሱ ያለፈ ግስ ከሆነ የት የት ትመጣለች? ቦታዋ ስለ ላም ስኩን ነው እያወራን ያለነው። የት የት ትመጣለች? መካከል ላይና መጨረሻ ላይ ትመጣለች ይሉናል። አመል አምሩ ትእዛዛዊ ከሆነ ደግሞ ግሱ ፈፊ አኺሪሂ መጨረሻ ላይ ብቻ ነው የምትመጣው፣ መሃል ላይ ልትመጣ አትችልም እያሉ ነው። ግልጽ ነው። መርሐባ። አንዴ ቀለል አድርገን እንድገመውና ምሳሌውን እናያለን። طيب ما حكم اللام الواقعة في الفعل؟ ፊዕል ውስጥ የምትመጣ የሆነችዋ ላም ስኩን ሑክሟ ምንድን ነው? የጂቡ ጀዋብ ላይ የጂቡ ግድ ይላል ኢዝሃሩሃ ግልጽ ማድረጓን ሙጥለቀን ልቅ በሆነ መልኩ ሳንገድብ፣ ሰዋኡን እኩል ነው ካነ الفعل ماضيا أو أمرا ያ ፊዕል ያ ግስ ያለፈ ይሁን ወይንም ደግሞ ለወደፊት የሚከሰት ትእዛዛዊ ይሁን እኩል ነው። የትም ቦታ ብትመጣ ምን ትደረጋለች? ግስ ውስጥ ከሆነች ግልጽ ትደረጋለች። ወተልሐቁ ተከትላ ትመጣለች። አልማዲየ ማዲ ከሆነ ግሱ ማዲ ከሆነ ተከትላ ትመጣለች። ፊ አኺሪሂ ወወሰጢሂ በመጨረሻውና በመካከል ላይ ትመጣለች። የቃሉ መካከልና የቃሉ መጨረሻ ላይ ትመጣለች ማለት ነው። አመል አምሩ አምር ላይ ከሆነ ግን ትእዛዛዊ ግስ ላይ ከሆነ ግን ፈፊ አኺሪሂ የት ነው የምትመጣው? መጨረሻ ላይ ነው የምትመጣው። ሚሳሉ ፊዕል ልማዲ ለፊዕሉ ልማዲ ለአላፊ ለሆነው ግስ ምሳሌው ፊዕሉ ልማዲ ብሎ ማለት አላፊ የሆነ ግስ ማለት ያለፈ የሆነ ግስ ለሱ ምሳሌው ለምሳሌ ጀዓልና። ጀዓልና ጀዓልና ማለት ምን ማለት ነው? ወደ አማርኛ ስንመልሰው አደረግን ማለት ነው። እንግዲህ የሆነ ነገር ከፈጸምን በኋላ ነው እንዲህ አደረግን ብለን የምናወራው። ስለሆነ ይሄ ምንድነው? ያለፈ ነው አይደለ? ከመናገራችን በፊት የተከሰተ ነው። ይሄ ማዲ ይባላል። ጠይብ አሁን ላም ስኩን የት ነው ያለችው? መካከል ላይ አይደለ? ጠይብ ስለሆነ ምን እናደርጋታለን? ያው ሙጥለቀን ኢዝሃር ነው የምትደረገው ብለናል። ግልጽ አድርገናት ነው የምናልፈው ማለት ነው። ጀዓልና ጀዓልና። ጠይብ ወቁልና ወቁልና ስንልም ወቁልና ማለት ተናገርን ማለት ነው። ጠይብ ተናገርን ካልን ምንድነው ማለት ነው? ከተናገርን በኋላ ነው አይደለ? መርሐባ። ስለሆነ ያለፈ ነው፣ መሀል ላይ ነው የመጣችው፣ ግልጽ ትደረጋለች። ወضለልና ضለልና የሚለውም ላይ እንደዛ ወልተቃ። ጠይብ ወልተቃ አሁን እዚህ ጋር ምንድን መጥቷል? አሊፍና ላም መጥቷል አይደለ? አይደል? ጠይብ ይሄ አሊፍና ላም ግን ምን አይደለም፣ የስም ልክ አሉል ማዕሪፋ አይደለም። ጠይብ አሉል ሙዓሪፋ ያልናት የባለፈው አይደለች። ለምን ካላችሁኝ ኢልተቃ ምንድነው? ፊዕል ነው። ኢልተቃ ማለት ተገናኘ ማለት ነው። ኢልተቃ ማለት ተገናኘ ማለት ነው። ተገናኘ ብሎ ስም አለ? ስም ማለት የነገራቶች መጠሪያ ነው አይደለ? ተገናኘ ተብሎ ስም መጠሪያ የለም። ስለሆነ አሁን ስም የስሙ መሆኑን አለመሆኑን በቀላሉ አል የገባበትን ቃል ካገኛችሁ የስም ነው ወይስ አይደለም የሚለውን ለማወቅ አሊፍና ላሙን አንሱት። አሊፍና ላሙን ስታነሱት ቃሉ ትርጉም የሚሰጥ ከሆነ ያ ማለት ምን ማለት ነው? የስም ነው ማለት ነው። ነው አይደለ? አሊፍና ላሙን አንስተንበት ማዕናው ትርጉሙ ሳይቀየር ትርጉም የሚሰጠን ከሆነ ያ ቃል ምንድነው? ለምሳሌ ባብ ነበር አይደል? አልባብ ነበር። طيب አልባቡን የሚል ነበር። ምን አነሳሁት? አሊፍና ላሙን አነሳሁት። ምን ይሆናል? ባብ። ባብ ትርጉም ሰጠን አይደለ? ምንድነው? በር ነው። መጀመሪያ በሩ ነበር፣ አሁን ወደ በርነት ተመለሰ ማለት ነው። طيب እዚህ ጋር እናንሳቸው አሊፍና ላሙን። ዋው አያያዥ ቃል ነው እና እንደማለት። አሊፍና ላሙን ስታነሱት ምን ይሆናል? ተቃ ሆነ አይደለ? طيب ምን ሆነ? ትርጉሙ ተቀየረ ማለት ነው። ኢልተቃ ተገናኘ የነበረ ተቃ ከሆነ ተቅየ ወደሚለው እንውሰደውና ፈራ ወደሚለው ይሄዳል ማለት ነው። ስለሆነ ትርጉሙ ይቀይራል። ይሄ ምንድነው? አሊፍና ላሙ የአሉል ሙዓሪፋ አይደለም። طيب እቺ ሀምዘተል ወስሏ አሁን በምናያይዛ ሰዓት ምን ትሆናለች? ውድቅ ትሆናለች። طيب ወልተቃ ነው የምንለው። ላሟ የምንድነች? የግስ ላም ነች፣ ግልጽ ትደረጋለች ማለት ነው። ወሚሳሉ ፊዕል አልአምሪ ወሚሳሉ ምሳሌው ደግሞ ፊዕል አልአምሪ በትእዛዛዊ ግስ ደግሞ ምሳሌውን ስንመለከት ቁል ነዓም፣ ቁል የሚለው ላይ ይዋል ላም ስኩን አለች አይደለ? ቁል ያቺ ላም የት ነው የመጣችው? መጨረሻ ላይ ምን ስለሆነ ግሱ ትእዛዛዊ ስለሆነ ቁል ብሎ ማለት ምን ማለት ነው? በል ማለት ነው አይደለ? ተናገር ማለት ነው። ተናገር ካልኩት አሁን አንተ ተናገር ካልኩት ትእዛዝ እያዘዝኩት ነው አይደለ? ግልጽ ነው አይደለ? ያለፈ ነው እንዴ? አንተ ተናገር ካልኩት ያለፈ ነው፣ ለወደፊት እንዲናገር ነው ወይንም ትእዛዛዊ ነው። ስለሆነ ትእዛዝ ላይ መቼ ትመጣለች ብለውናል? መጨረሻ ላይ ብለውናል አይደለ? ስለሆነ ላም ስኩኗ ምን ትደረጋለች? ግልጽ ትደረጋለች ማለት ነው። በቀላሉ ምንድነው አሁን ሸኹ ሊያስይዙን የፈለጉት ላም ስኩን ፊዕል ላይ ስትመጣ ከፊት ለፊትም መጣች፣ ከበኋላም መጣች፣ ከመካከልም መጣች፣ ላም ስኩኗ ምን ትደረጋለች? ግልጽ ትደረጋለች። ስም ላይ ከሆነስ አሉል ሙዓሪፋ ያልነውን ያሳለፍነውን ደርስ እሱን መመልከት ይቻላል ማለት ነው። እኛ ቀለል አድርገን ለመያዙ ከከበደ ምንድነው የተፈለገው? ላም ስኩን የትም ቦታ መጥታ የስኩን ምልክት ከተቀመጠባት ምን የምትደረግ ናት? ግልጽ የምትደረግ ናት። የፊዕሎች ላም ስኩን ላይ ደግሞ ሁሌም ምን አለ? የስኩን ምልክት አለ። አንብበነው እናልፋለን ማለት ነው። ግልጽ ነው አይደለ? ኢላ ኢድጋም የሚሆን ከሆነ ግን ያው የስኩን ምልክቱን አናገኝም። طيب ኢድጋም የሚደረግ ከሆነ ከሱ በኋላ የሚመጣው ፊደል ጋር የኢድጋም ፊደል ከሆነ ያ ሌላ ሁክም ነው እያወራን ያለ ነው። ልክ አሁን እዚህ ጋር ቁል ነዓም ስንል ኢድጋም አይደለም አይደለ? ስለሆነ ላም ስኩኗ ግልጽ ትደረጋለች ማለት ነው። ግልጽ ነው አሚን፣ ግልጽ ነው ግልጽ ነው ወይስ አይደለም? طيب ባጭሩ አንድ ያዙልኝ። ላም ስኩን የስኩን ምልክት ከተቀመጠባት ግልጽ ትደረጋለች። በቃ ግልጽ ነው አይደለ? ምክንያቱም አሁን ማዲ አምር ያልናቸውን ቋንቋ የተማረ ብቻ ነው የሚያውቃቸው። ማለት ቀላል ናቸው፣ ምንም እንትን ነገር አይደለም። ነገር ግን እዚህ ጋር አሁን አምር ማዲ ምናምን ስንል በምንድን ነው የምንለየው አንድ ቃል አምር መሆኑን ማዲ መሆኑን የሚለው ራሱ የነህው ትምህርት ነው። እሱን ተውትና ከገባችሁ ገባችሁ፣ ካልገባችሁ ተውት። ላም ስኩንን ስታገኙ የትም ቦታ ግልጽ አድርጋችሁ እለፉ ነው ባጭሩ። የስኩን ምልክት ከተደረገበት ባጭሩ ላም ስኩኗን ግልጽ አድርጎ ማንበብ፣ ይሄን ብቻ ያዙ። طيب አረብኛ የሞካከራችሁ ካላችሁ የማዲ አምር የሚለውን በደንብ ታዩታላችሁ። ያ ካልሆነ ግን ላም ስኩን የትም ቦታ ስኩን ሁና ከመጣች ግልጽ ሁና ትነበባለች ማለት ነው ባጭሩ። طيب እሺ፣ ፈስሉን ክፍል ነው። في أحكام الإدغام ስለ ኢድጋም የሚያወራ ክፍል ነው። فصل في أحكام الإدغام ስለ ኢድጋም የሚያወራ ክፍል ነው። سؤال ጥያቄ፣ ما هو الإدغام ኢድጋም ብሎ ማለት ምን ማለት ነው ይሉናል ሸኹ። جواب መልስ፣ هو ኢድጋም ብሎ ማለት عبارة ገለጻ ነው። عن الخلط ማደባለቅ፣ የማደባለቅ ገለጻ ነው። عن خلط خلط ብሎ ማለት ማደባለቅ ማለት ነው። الحرفين ሁለት ሐርፎችን ማደባለቅ ነው። ስናደባለቅ ደግሞ በምን መልኩ ነው? وإدخال ማስገባት ነው። أحدهما አንደኛዋን ፊደል في الآخر በሌላኛው ፊደል ላይ ማስገባታችን ይሄ process ምን ይባላል? ኢድጋም ይባላል። ኢድጋም ባለፈው አይተናል አይደለ? طيب ኢድጋም ብሎ ማለት ምን ማለት ነው አሉን? هو እሱ ነው፣ عبارة ገለጻ ነው፣ ሊያብራሩልን ነው። عن خلط መቀላቀል፣ الحرفين ሁለት ፊደላቶችን መቀላቀል ይሄ ኢድጋም ይባላል። በምን መልኩ? وإدخال አንደኛዋን ፊደል ማስገባት፣ وإدخال ማስገባት أحدهما አንደኛዋን ፊደል في الآخر በሌላኛው ፊደል። ሁለት ፊደላቶች አሉ። አንዷን ፊደል ሌላ ፊደል ውስጥ ማስገባታችን ይሄ ሂደት ምን ይባላል? ኢድጋም ይባላል ይሉናል። سؤال ጥያቄ፣ إلى كم قسم ينقسم إلى ወደ ስንት ማለት ነው። إلى ማለት ወደ ነው። كم ስንት ማለት ነው። إلى كم ወደ ስንት قسم ክፍሎች ينقسم ይከፈላል። ማን? ኢድጋም። ኢድጋም ወደ ስንት ይከፈላል ወይንም ስንት ክፍሎች አሉት እያሉ። جواب መልስ፣ ينقسم ኢድጋም ይከፈላል إلى ثلاثة أقسام ወደ ሶስት ክፍሎች ይከፈላል። ኢድጋም ወደ ሶስት ክፍሎች ይከፈላል። እነሱ ምን ይባላሉ? متماثلين ومتقاربين ومتجانسين ይባላሉ። ኢድጋም ሶስት ክፍሎች አሉት። متقاربين፣ متماثلين፣ متجانسين ይባላሉ። የራሳቸው ሁላቸውም የራሳቸው የቻለ አሕካም አላቸው። ከስር ይጠቅሱልናል። عفوا ምን አልን? ኢድጋም ስንት ክፍሎች አሏት? ሶስት። ምን ምን? ኢድጋም متجانسين፣ متماثلين፣ متقاربين። طيب سؤال ጥያቄ፣ ما هو إدغام المتماثلين? إدغام المتماثلين ብሎ ማለት ምን ማለት ነው? ባለፈው ገረፍ አድርገን አልፈናል። طيب إدغام المتماثلين ብሎ ማለት ምን ማለት ነው? متماثلين ማለት ተመሳሳይ የሆኑ ማለት ነው። እና ሁለት ተመሳሳይ ፊደላቶች አንዱ ሌላው ፊደል ውስጥ ሲገባ ምን ይባላል? ኢድጋም ሙተማሲለይን ይባላል። ህጉን ከስር እናየዋለን። جواب መልስ፣ حكمه ፍርዱ ወይንም አሕካሙ الإدغام መጨፍ okay عفوا ወደ ታች ወረድኩኝ አይደለ? طيب سؤال ما هو إدغام المتماثلين ካሉ በኋላ ጀዋብ ላይ هو إدغام المتماثلين ብሎ ማለት أن يتفق ሊስማሙ ነው الحرفان ሁለት ሐርፎች صفة በባህሪ ደረጃ ومخرجا በመውጫ ቦታቸው ደረጃ ሊስማሙ ነው። ሁለት ፊደሎች እንግዲህ ኢድጋም ብሎ ማለት ምን ማለት ነው ብለናል። ሁለት ፊደላቶችን መቀላቀል ብለን ከላይ ይዘናል። طيب ያን ዋናው መሰረቱ ነው። Base ኡን እሱን ትይዙልኛላችሁ። ከዛ በኋላስ እነዛ ስለነዛ አሁን ስለ ሁለት ፊደላቶቹ ልናወራ የሁለት ፊደላቶች መቀላቀል ነው ብለናል አይደለ? ኢድጋም እኔ ጋ ናችሁ። ኢድጋም ምን ማለት ነው? ሁለት ፊደላቶችን መቀላቀል አንዱን በሌላኛው ፊደል ውስጥ ማስገባት ብለናል። ይሄን ትይዛላችሁ መረሳት የሌለብን። طيب ከዛ إدغام المتماثلين የሚባለው ከሶስቱ የኢድጋም ክፍሎች አንዱን ወሰድንና متماثلين የሚባለው መቼ ነው? أن يتفق الحرفان ሁለት ፊደላቶች ተስማምተው ሊመጡ ነው ወይንም ሊገጥሙ ነው በሉት። ሊገጥሙ ነው በምናቸው? صفة በባህሪ ደረጃ ومخرجا በመውጫ ቦታ ደረጃ። طيب ሁለት ፊደላቶች መጥተዋል። አንዱ ሱኩን አንዱ ሐረካ ያለው ሆኖ ማለት ነው። طيب መቼም ኢድጋም ለማድረግ የግድ አንድ ሱኩን መሆን አለበት ብለናል ባለፈው ማለት ነው። አንድ ሱኩን አንድ ሐረካ ያለበት ስለዛ ነው እዛ ላይ ነው ኢድጋም የሚከሰተው ማለት ነው። ጠይብ እና እዚህ ጋር ምን እያሉ ነው? ሙተማሲለይን የሚባለው ኢድጋም የሚሆነው አካል ሱኩኑ ፊደል፣ ኢድጋም የሚደረግበት አካል ሐረካ ያለው ፊደል፣ ሁለቱም ምን ሊሆኑ ነው አሉን? አን የተፊቃ ሊስማሙ ነው፣ ሊገጥሙ ነው። ምናቸው? ሲፈተን በባህሪ ደረጃ፣ ወመኽረጀን በመውጫ ቦታ ደረጃ። በእነዚህ ከተስማሙ ይሄ ኢድጋም ምን ይባላል? ኢድጋም ሙተማሲለይን ይባላል። ጠይብ አረብኛ ላይ ሁለት ፊደላቶች ሆነው በመውጫ ቦታም በባህሪም ሊስማሙ አይችሉም። ጠይብ ሁለት የተለያዩ ፊደል ለምሳሌ ሁለት የተለያዩ ፊደላቶች በመውጫ ቦታቸውም በባህሪም ተመሳሳይ ሊሆኑ አይችሉም። አንዳንዴ በመውጫ ቦታቸው ተመሳሳይ ሊሆኑ ይችላሉ፣ ባህሪያቸው ይለያያል። በባህሪያቸው ሊገጥሙ ይችላሉ፣ መውጫ ቦታቸው ይለያያል። ጠይብ እንጂ ሁለቱም ምን አይሆኑ፣ ሁለት የተለያዩ ፊደል አንድ ላይ ሊገጥሙ አይችሉም። ጠይብ ታዲያ እዚህ ጋር ምንድነው የተፈለገው ከተባለ ራሱ ፊደሉ ተደግሞ ሲመጣ ማለት ነው። ለምሳሌ በል ስል ላም ስኩን አለ አይደለ? ከላም ስኩን በኋላ ላም ሐረካ ሲኖረው እየተግባባን ነው። ራሱ ፊደሉ ተደግሞ ሲመጣ መቼም አንድ ፊደል ተደግሞ ሲመጣ ራሱ ፊደሉ በባህሪም በምንም በመውጫ ቦታም ተመሳሳይ ናቸው፣ ሌላ ፊደል አይደለም ማለት ነው። ጠይብ እና ምንድነው አሉን? ሁለት ፊደሎች ምን ሆነው ሲመጡ እነዛ ፊደላቶች ሊስማሙ ነው። በምናቸው? በመውጫ ቦታቸውና በባህሪያቸው። ይሄ ደግሞ የሚከሰተው ራሱ ያ ፊደል ሲደገም ብቻ ነው። ለምሳሌ ከባ ስኩን በኋላ ባ ፊደል ሲመጣ ባ ፈትሐ ወይ ባ ክስራ ወይ ባ ዶማ፣ ከኑን ስኩን በኋላ ራሱ ኑን ሲመጣ፣ ከያ ስኩን በኋላ ራሱ ያ ሲመጣ፣ ከዳል ስኩን በኋላ ራሱ ዳል ሲመጣ ማለት ነው። የተግባባ ነው አይደለ? መርሐባ። በዚህን ጊዜ ይሄ የምንጨፈልቅበት ሂደት ምን ይባላል? ኢድጋም ሙተማሲለይን፣ የሁለት ተመሳሳይ ፊደላቶች ጭፍለቃ ማለት ነው። ወደ አማርኛችን ስንመልስ መርሐባ። እሺ ሁክሙሁ ፍርዱስ ምንድነው ካልን ከአንድ ከሱኩን ፊደል በኋላ ሐረካ ያለው ራሱ ፊደሉ በሐረካ ከመጣ ሁክሙ ፍርዱ ወይም አቀራሩ ኢድጋሙ መጨፍለቅ አለብን ውጁበን በግዴታነት ማለት ነው። ግዴታ ይጨፈለቃል የመጀመሪያው ፊደል። ጠይብ እንዴት ነው? ምሳሌው እናየዋለን። ነሑ ለምሳሌ፣ ነሑ የሚለው ለምሳሌ ማለት ነው። اضرب بعصاك የሚለውን ተመልከቱ። اضرب ስንል ማን አለ? اضرب የሚለው ቃል የመጨረሻው ፊደል ማን ነው? ባሱኩን። ጠይብ ቢዓሷከ ስንልስ የዛኛው ቃል የመጀመሪያው ፊደል ማናት? ማን? ባ ስለሆነ ከባ ስኩን በኋላ ራሱ ፊደሉ በሐረካ መጥቶልናል፣ ወይንም ከባ ስኩን በኋላ የተሐረከ ባ መጥቶልናል አይደለ? ስለሆነ የኢድጋም ሙተማሲለይን ህግ አግኝተናል አይደል? ጀርባ ላይ ግልጽ ነው፣ ግልጽ ነው። ጠይብ ስለሆነ ምን እናደርጋታለን? ባ ስኩን የመጀመሪያዋን ባ ስኩን ሐረካ ወዳለው ባ ምን እናደርጋታለን? አስገብተን እንጨፈልቃታለን ማለት ነው። اضرب بعصاك اضرب ቢ እስኪ اضرب ቢ
اضرب
اضرب ቢ
اضرب
اضرب بعصاك
اضرب بعصاك
اضرب بعصاك።
اضرب بعصاك.
طيب አሁን ግልጽ አድርገን ካነበብናት ምን ይሆናል? اضرب بعصاك አያችኋ? اضرب بعصاك ሁለት ባ ይሆን ነበር ማለት ነው። ነገር ግን ከባ ሱኩን በኋላ ማን ከመጣ? ራሱ ፊደል ከመጣ ወይንም ወደ ህጉ ስንመለስ አንድ ፊደል ራሱ ሱኩን ሆኖ ከሱኩኑ በኋላ ራሱ ያ ፊደል ፈትሐ ወይ ከስራ ወይ ዶማ ሐረካ ያለው ሆኖ ከመጣ ሱኩኑን ወደ ማን እናስገባዋለን? ሙሉ በሙሉ እዛኛው ፊደል ውስጥ ጨፍልቀን እናነባዋለን ማለት ነው። መርሐባ። ሌላ ምሳሌ በል ላ የኻፉ የሚላል አይደለ? በል ላ የኻፉ ነው የሚለው። በል ስንል ማን አለች? ላም ስኩን አለች አይደለ? አለች። ጠይብ ከላም ስኩን በኋላ የመጣው ፊደል ማን ነው? ራሱ ላም አይደለ? ፈትሐ ሁኑ ሙተሐሪክ ሁኑ ስለሆነ ምን እናደርገዋለን? ሙሉ በሙሉ የመጀመሪያዋ ላም ትጨፈለቃለች ማለት ነው። በላ እስኪ በላ
بلى بلى
በላ አሁን ካልጨፈለቅ ነው በልላ ሊሆን ነው። طيب አንድ ላይ ሲጨፈለቅ በላ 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 የኻፉን
بلى بلى بل لا يخافون
በላ የኻፉን።
بل لا يخافون.
طيب ምን አደረግናት? ጨፈለቅናት ማለት ነው። طيب ሌላኛው ምሳሌ ወቀድ ስንል ማን አለች? ዳል ስኩን አለች። ከዳል ስኩን በኋላ የመጣው ፊደል ማን ነው? ራሱ ዳል ሙተሐሪክ ነው፣ ሐረካ ተቀምጦበት ስለሆነ ምን ተገኘ ማለት ነው? ምን ተገኘ? ኢድጋም ሙተማሲለይን ተገኘ ማለት ነው። የሁለት ተመሳሳይ ፊደላቶች ኢድጋም ተገኘ፣ እንጨፈልቃታለን ማለት ነው። የመጀመሪያዋን ዳል ስኩን ወቀደ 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 ወቀድ ደኸሉ
وقد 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 دخلوا
ወቀድ ደኸሉ።
وقد دخلوا
ምንድን ነው ያነበብነው? አንድ ሸዳ የሆነ ዳል ፊደል ማለት ነው። ባለፈው የመጀመሪያውን ስለ አሕካም ኑን ሳኪነት ወተንዊን ስንማር እዛ ላይ ኢድጋም ስናነሳ ምን ብለን ነበረ? ከተጨፈለቀ በኋላ ሸዳ ፊደል ይወለዳል ብለናል አይደለ? አንድ ሸዳ ፊደል ካገኘን በውስጡ ምን ይዟል ማለት ነው? ሁለት ፊደል ራሱን በውስጡ አቅፎ ይዟል ማለት ነው። طيب አሁን ቀጥታ ወቀደ ስንል ዳል ሱኩኗ እዛኛው ዳል ውስጥ ስለገባች ሸዳ ይሆናል ማለት ነው። Normal ተፈጥሯዊ የቃላቶቹን ይዞታ ብንመለከት ግን ወቀድ ያኛው ደግሞ ደኸሉ ዳል ፈትሐ ብቻ ነው፣ ሸዳ አልነበረውም። طيب ሁለቱ አንድ ላይ ሲመጡስ ምናደርጋቸዋለን? ስለሚጨፈለቅ ያቺ የተጨፈለቀችዋ ፊደል እዛኛው ሂዳ ምን ትወልዳለች? ሸዳ ትሆናለች ማለት ነው። ወቀድ ደኸሉ
وقد دخلوا
ወቀድ ደኸሉ።
وقد دخلوا.
طيب ሌላ ምሳሌ ኢዝ ዘሀበ የሚላል አይደለ? ኢዝ ስንል ማን አለች? ዛል ሱኩን። ከዛል ሱኩን በኋላ ማን መጣ? ራሱ ዛ ፊደል። ምን አገኘን? ኢድጋም ሙተማሲለይን። طيب ኢዝ ዘሀበ
إذ ذهب إذ ذهب
ኢዝ ዘሀበ ኢዝ ዘሀበ።
إذ ذهب
በቀጥታ ልክ ያቺ የመጀመሪያዋ ዛል እንዳልተጻፈች አድርገን ያኛውን አጥብቀን ጨፍልቀን እናነባታለን ማለት ነው። ኢዝ ዘሀበ
إذ ذهب
ኢዝ ዘሀበ ወማ አሽበሃ ዛሊከ።
إذ ذهب.
እንግዲህ ይህንን የመሳሰሉት ሌሎችም ፊደላቶች ከመጡ በዚህ ሁክም ምን ይደረጋሉ? ይጨፈለቃሉ ማለት ነው። طيب የኢድጋም ሙተማሲለይን concept ኡ ምንድነው? ጭብጡ ምንድነው? ሁለት ተመሳሳይ ፊደላቶች መጥተው የመጀመሪያው ፊደል ሱኩን ሆኖ ሁለተኛው ፊደል ፈትሐ ወይ ከስራ ወይ ዶማ ሙተሐሪክ ሐረካ ያለው ሆኖ ከመጣ ምን ይደረጋል? ምን ይደረጋል? ይጨፈለቃል። ስንጨፈልቅ ደግሞ ሙሉ በሙሉ ነው የምንጨፈልቀው ማለት ነው። በዚህ መልኩ ሌሎችንም አህካሞች ሌሎችንም ምሳሌዎች ሌሎች ቦታ ላይ ስናገኝ እየጨፈለቅን እናነባለን ማለት ነው። ግልጽ ነው አንዋር? ግልጽ ነው? ግልጽ ያልሆነለት አለ? ሪድዋን ግልጽ ነው?
ሁሌም ቢገይር ጉና ነው የምንቀራው።
طيب
ሁሌም ቢገይር ጉና ነው የምንቀራው።
ሁሌ ያን ሁክም አልሰጠንም። ምክንያቱም አሁን ለምሳሌ ከሚም ስኩን በኋላ ሚም ከመጣብን ሚም ሸዳ ተወለደ አይደለ? ሚም ሸዳ ደግሞ በተፈጥሮው ምን አለው? ጉና አለው። ከኑን ስኩን በኋላ ኑን ፊደል ራሱ መጣብን ምን ሊሆን ነው? ኑን አሕካም አኑን ወልሚም አልሙሸደደተይን ተመልክተናል አይደለ? ኑንና ሚም ሸዳ ሆነው ከመጡ በጉና ይነበባሉ። ያ ሁክም እዚያ አይካተትም ማለት እዚያ አይካተትም ስላችሁ አንተ ለጠየቅከው ጥያቄ ሙሉ በሙሉ 100% ያለ ኢድጋም ነው ያለ ጉና ነው የሚነበቡት ማለት አንችልም ማለት ነው። ሚምና ኑን ላይ ይሄ የሚቃረን ህግ ስላለ ማለት ነው። طيب ሱአል ሌላ ጥያቄ ያለው አለ? ግልጽ ያልሆነ? طيب እሺ።
እዚህ አሁን ያየናቸው ምሳሌዎች ማለት ነው። ባለፈው ኑን ሳኪና ላይ የኢድጋም ፊደላቶች ካልነው ውጭ ናቸው ማለት ነው።
የባለፈው አሕካም አኑን አሳኪነቲ ወተንዊን ስንመለከት የኢድጋም ፊደላቶች ብለን ስንት አንስተናል? ስድስት አንስተናል። እነዛ ከማን አንጻር ነው ያየነው? ከኑን ሱኩን በኋላ ወይንም ከተንዊን በኋላ ነው የመጡት። ገባችሁ አይደለ? ምክንያቱም አሁን ዛል እዛ ላይ የለም። ግልጽ ነው አይደል? ዛል እዛ ላይ አልነበረም፣ ዳል እዛ ላይ አልነበረም። የኢድጋም ፊደላቶች እነማን ናቸው? የርመሉን የሚለው ማለት ነው። طيب ያ ከማን አንጻር ነው? ከአሕካም አኑነ ሳኪነት ወተንዊን አንጻር። ይሄ ሙጥለቀን ስድ የሆነ ምንድነው? ስለ ኢድጋም ህግጋቶች በአጠቃላይ ጠቅልሎ የሚያወራ ነው። طيب ያኛው ምንድነው? ገንጠል ብሎ ከኑነ ሳኪና በኋላ እነዚህ ፊደላቶች ከመጡ ኢድጋም ይፈጠራል። ግልጽ ነው አይደለ? ከተንዊን በኋላ እነዚህ ፊደላቶች ከመጡ ኢድጋም ይፈጠራል። ሚመ ሳኪና ላይ ስንሄድ ደግሞ ከሚመ ሳኪና በኋላ ሚም ስኩን ሲመጣ ምን ይፈጠራል? ኢድጋም ይፈጠራል ብለናል። መለስ በሉና ሁላችሁም አሕካም ሚመ ሳኪነቲ ላይ ተመለሱ። ሁላችሁም አሕካም ሚመ ሳኪና የሚመ ሳኪና ህግ እንሂድና እዛ ጋር ባለፈው ኢድጋም ሙተማሲለይን ይባላል ብለን አልፈናል። እሱን እንመልከተው። طيب አሕካም ሚመ ሳኪና ላይ ለሃ ثلاثة حالات የሚለው አግኝታችሁታል አይደለ? فصل في أحكام الميم الساكنة የሚለው ገጽ 16 ላይ አገኛችሁት አይደለ? طيب سؤال الميم الساكنة كم حالة لها ይላል አይደለ? طيب لها ثلاثة حالات إدغام وإخفاء وإظهار فتدغم في مثلها አሉን አይደል? فتدغم ኢድጋም ትደረጋለች في مثلها ማን ጋር? ራሷ ጋር ስትመጣ አምሳያዋ ጋር ራሷ ጋር ተደረባ ሲመጣ፣ ይሄ ማለት ዛሬ ያወራነው ህግ ማለት ነው። ራሱ ፊደሉ ከሱኩን በኋላ ራሱ ፊደሉ ሲመጣ ቢጉነቲን ካሚለቲን ምን እንጠቀማለን? ሙሕዲን ጥያቄ እዚህ ጋር ቢጉነቲን ካሚለቲን ጉና እንጠቀማለን። ኢዛ ውጂደ መቼ ነው ይሄ ደግሞ? ኢዛ ውጂደ ባዕድሃ ሚሙን ሚም ከሷ ከሚም ሱኩን በኋላ ሚም ሐረካ ያለው ከመጣ ወዩሰማ ኢድጋም ሙተማሲለይን። አያችሁት አይደለ? ኢድጋም ሙተማሲለይን ተብሎ ይጠራል። ባለፈው ገረፍ አድርገን አይተነው ነበረ። አሁን ያው በተግባር አገኘነው ማለት ነው። ግልጽ ነው አይደለ? ግልጽ ሆኖላል። طيب ሌላ ግልጽ ያልሆነልን? طيب ግልጽ ነው፣ እንቀጥል። طيب سؤال ጥያቄ፣ ወደ ቦታችን እንመለስና سؤال ጥያቄ ما هو إدغام المتقاربين ያየናቸው የኢድጋም አይነት ምን ይባላል? ሙተማሲለይን የሁለት ተመሳሳይ ፊደላት። طيب ما هو ምንድነው? إدغام المتقاربين متقاربين ማለት ተቀራራቢ የሆኑ ማለት ነው። የሁለት ተቀራራቢዎች ኢድጋም የሚባለው ምን አይነት ነው? ጀዋብ መልስ هو ህጉን በደንብ ያዙልኝ። هو እሱ ነው ما تقارب የቅድሙ ህጉ ምንድነው? የሙተማሲለይን ራሱ ፊደሉ ከሱኩን ፊደል በኋላ ራሱ ያ ሱኩን የሆነው ፊደል ፈትሐ ከስራ ዶማ ወይንም ሙተሐሪክ ሆኖ ሲመጣ ብለናል አይደለ? ወይንም ደግሞ በባህሪም በመውጫ ቦታ ምን ሲሆን የሚመሳሰለው ፊደል ሲመጣ፣ ይህ ደግሞ ራሱ ካልተደገመ ሌላ ፊደል ላይ ልናገኝ አንችልም ብለን አልፈናል። እዚህ ጋር ደግሞ ኢድጋም ሙተቃሪበይን የሁለት ተቀራራቢ የሆኑ ፊደላቶች ጭፍለቃ ወይንም ኢድጋም የሚባለው هو እሱ ነው። ማ ተቃረበ የተቀራረበ የሆነ ነው፣ ተቀራራቢ የሆነ ነው። መኽረጀን እነዛ ስለ ሁለት ፊደላቶች ነው የምናወራው፣ ሱኩን ስለሆነችዋና ከሱኩን በኋላ ስለምትመጣው ፊደል። ምክንያቱም ኢድጋም የሚያጠነጥነው እዚህ ጋር ስለሆነ ማለት ነው። طيب هو እሱ ነው ማ ተቃረበ የተቀራረቡ ነው። መኽረጀን በመውጫ ቦታ የተቀራረቡ ፊደላቶች ሲመጡ። طيب ከዛስ ወሲፈተን ይላል አይደለ? ወኽተለፈ መሃል ላይ ጨምሩበት። መኽረጀን ካላችሁ በኋላ ቀስት አድርጋችሁ በሁለቱም መካከል ማለት ነው አንድ የቀረ ቃል አለ አስገቡበት። ምን በሉት? ወኽተለፈ ወይንም ወኽተለፋ በሉት። የሁለት ስለ ሁለት ፊደል ስለሆነ እያወራን ያለ ወኽተለፋ። በአማርኛ በአረብኛ እምቢ ካላችሁ በአማርኛ ጻፉበት። አረብኛ መማር እጅ ጽሁፍ የሚጠቅመው እዚህ ጋር። طيب ወኽተለፋ በመካከላቸው እዛው ቦታ ስለማይበቃ ቀስት አድርጋችሁ ታወጧትና ጭንቅላቷ ላይ ወይንም ወኽተለፋ ሲፈተን ትሉታላችሁ። ዋዋን ታጠፏታላችሁ ማለት ነው። ወኽተለፋ ሲፈተን ይሆናል።
ጻፋችሁ አስተካከላችሁ? طيب ሁላችሁም አስተካከላችሁ? እንቀጥል። መርሐባሽ ከአዛን በኋላ እንቀጥላለን። እስከዛው አስተካክል። ምን ላይ ነበር ያቆምነው? አሁን እንግዲህ ምን ይሆናል ማለት ነው? ኢድጋም ሙተቃሪበይን ብሎ ማለት ሁወ ማ ተቃረበ መኽረጀን ወይንም ደግሞ ማ ተቃረባ ለቦታ ላይ በአሊፍ ነው የሚጽፉት፣ ምክንያቱም ስለ ሁለት ፊደል እየተወራ ስለሆነ ማለት ነው። ማ ተቃረባ መኽረጀን በመውጫ ቦታቸው የተቀራረቡ የሆኑ፣ ወኽተለፋ ሲፈተን በባህሪ ደግሞ የተለያዩ። ጠይብ በመውጫ ቦታቸው አሁን እነዚህ ሁለት ፊደላቶች ስኩን የሆነው ፊደልና ከሱኩን በኋላ የመጣው ፊደል ስናነጻጽራቸው ወይንም ስንመለከታቸው ማ ተቃረባ መኽረጀን በመውጫ በኩል በመውጫ ቦታቸው በኩል ምንድነው ተቀራራቢ መውጫ ቦታ ነው ያላቸው። ምን አለን? ተቀራራቢ መውጫ ቦታ ነው ያላቸው። በባህሪ ግን ምንድናቸው? ወኽተለፋ የተለያዩ ናቸው። ሁወ በደንብ ማስተካከያውን ያዙ። ሁወ ማ ተቃረባ መኽረጀን በመውጫ ቦታቸው የተቀራረቡ የሆኑ ፊደላቶች፣ ወኽተለፋ ሲፈተን በባህሪ ደግሞ የተለያዩ የሆኑ ሁለት ፊደል ይመጣል። ለምሳሌ ባሱኩን መጣ። ከባሱኩን በኋላ የመጣው ፊደል ሚም ሱኩን ከመጣ ወይንም ልተው፣ ምክንያቱም ህግ ልጥስ ነው ምሳሌ ልሰጥ ብዬ ማለት ነው። طيب እና ብቻ አልሙሂም ሌላ ፊደል መጣ እና እነዛን ሁለት ፊደላቶች ስንመለከታቸው በመውጫ ቦታ የሚቀራረቡ ከሆኑ በመውጫ ቦታ የሚቀራረቡ ከሆኑ በባህሪ ደግሞ የሚለያዩ ከሆኑ ምን ይባላሉ? ሙተቃሪበይን ይባላሉ። ተቀራራቢ የተባሉት በመውጫ ቦታቸው አንጻር ታይቶ ማለት ነው። طيب ምሳሌን ስናይ ይበልጥ ግልጽ ይሆናል። እዚህ ቦታ ላይ በደንብ ትኩረት ታደርጋላችሁ። طيب ምሳሌው ራሱ ዝብርቅርቅ ያለ ቦታ ነው። ምሳሌዎች ናቸው ያሉት። የላዩን ወደ ታች የታቹን ወደ ላይ ተደበላልቀዋል። በደንብ ትከታተሉኛላችሁ። በደንብ ካልተከታተላችሁ ይሄ ኋላ ስታስቀሩ ራሳችሁ ጎል ትገባላችሁ። طيب ህጉን እዛ አስረግጣችሁ ተናግራችሁ ከስር ስትገቡ ህጉን የሚያፈርስ ምሳሌ ስታቀርቡ ይሄ ኋላ ተጠያቂ ያደርጋችኋል ማለት ስለሆነ በደንብ ትይዛላችሁ ማለት ነው። ማ ሚሳሉ ዛሊክ የዚህ ምሳሌ ምንድነው? የኢድጋም ሙተቃሪበይን እስኪ ምሳሌ እንይ። ሚሳሉ አሳኢ ዐንደ ዛሊ check እያደረግን ነው። እያንዳንዱን ፊደል check እያደረግን ነው የምንሄደው። طيب ህጉን ገጥመናል አልገጠምንም የሚለው ማለት طيب ከዛ በኋላ ሁክሙን እዛው እያስቀመጥን እንሄዳለን። ሚሳሉ ሳኢ ዐንደ ዛሊ ከሳ ፊደል በኋላ ማን ሲመጣ? ዛል ሲመጣ ግልጽ ነው አይደለ? ሳ ስኩን ሁና ከዛ በኋላ ዛል ፊደል ሲመጣ አሉ። طيب ምሳሌው የልሃስ ዛሊክ ይላል አይደለ? በዚህን ጊዜ ኢድጋም ትደረጋለች እያሉ አሁን ወደ ህጉ እንመለሳለን። መጀመሪያ ህጉ ምንድነው የሚለው? የሙተቃሪበይን ህግ ፎርሙላው ምንድነው? በመውጫ ቦታ ተቀራራቢ ሆኖ በባህሪ የተለያዩ ማለት ነው። ሁለት ፊደላቶች ሲመጡ መርሐባ። አሁን እንመልከት ማንና ማን የተጠቀሰልን? ሚሳሉ ሳኢ ሳ ፊደል ዐንደ ዛሊ ከዛል ፊደል ጋር ሲመጣ አይደለ? መርሐባ እንሞክራቸው። የአንድ ፊደል መውጫ ቦታ ለማወቅ ምን ብለናል ባለፈው? እሱን ስኩን እናደርጋለን፣ ከፊት ለፊቱ ሀምዛ እናስገባበታለን። طيب እሺ ሳንኒ አስ ሁላችሁም በሉ አስ። ሴቶቹም ሞክሩት ድምጻችሁን ከፍ ሳታደርጉ ማለት አስ አስ አስ። ምላሳችሁን በጣም አታውጡት። طيب ሳ ፊደል የምትወጣ የምላስ ጫፍ የላይኞቹ ሁለት ትልልቅ ጥርሶችን ብቻ ትነካለች። አስ አስ አስ። طيب መውጫ ቦታ የት ነው? የምላስ ጫፍ የተገናኙት ቦታ እነማን ናቸው? ማንና ማን ናቸው? የምላስ ጫፍና የላይኞቹ ጥርሶቹ ትልልቆቹ የሁለቶቹ ጫፍና ጫፍ ነው አይደለ የተገናኙት? መርሐባ መውጫ ቦታው እዚህ ነው። ዛል እንሂድ። አሁንም ዛልን ስኩን አድርገን ከፊት ለፊቱ ፈትሐ እናስገባ። አዝ አዝ አዝ። طيب የዛል መውጫ ቦታ የት ነው? የት?
ግልጽ አልሆነም። ድምፅን ከፍ አድርግ። የምላሳችን ጫፍ የላይኞቹ ሁለት ትልልቅ ጥርሶች ጫፍ ነክቶ ነው አሁን የሚወጣው። ስለሆነ ምንድን ናቸው ማለት ነው? እነዚህ ሁለት ፊደሎች መውጫ ቦታቸው ምንድን ነው? አንድ ነው አይደለ? ተቀራራቢ አይደለም፣ አንድ ነው። የተግባባ ነው አይደለ? አግኝታችሁታል። እያጭበረበርኳችሁ አይደለም። ያስባልኳችሁ ራሱ በተግባር እንድታገኙት ብዬ ነው። ጠይብ እሺ፣ ህጉ ተሟላ። ህጉ ተሟላ። ህጉ ምንድነው የሚለው? ሙተቃሪበይን ለመባል በመውጫ ፊደል መውጫ ቦታቸው የተቀራረበ አንድ የሆነ አይደለም፣ አንድ የሆነ አይደለም የሚለው አይደለ? የተቀራረበ መውጫ ቦታቸው የተለያየ ነው። ነገር ግን ምንድነው ትንሽ ልዩነት አለው ማለት ነው። ለምሳሌ ላምና ራ እንውሰድ። አል በሉ እስኪ አል፣ ከዛ ራ አር፣ አል አር። ምላሳችን አል ስንል ወደፊት ያለውን ላንቃ ይነካል። አር ስንል ወደ ኋላ ይመለሳል። ትንሽ ነው ልዩነታቸው። እነዚህ ምን ይባላሉ? አሁን ሙተቃሪበይን ይባላሉ ማለት ነው። ነገር ግን እነዚህ ሁለቱም ሳም ዛልም የት ነው የወጡት? የት ነው የወጡት? አንድ ቦታ ላይ የምላሳችን ጫፍ የላይኞቹን ሁለት ትልልቅ ጥርሶች ነክቶ ስለሆነ ህጉን አላሟሉም። ምን ታረጉበታላችሁ መሰለ? ከላይ ቀስት ታረጉበትና እሱን ሙተጃኒስ ብላችሁ ትጽፉበታላችሁ። ይሄ የታችኛው አሁን መጨረሻ ላይ የምናየው የኢድጋም አልሙተጃኒሰይን ምሳሌ ናቸው እነዚህ። ለዚህ አይሆኑም። ምልክት ታረጉበትና ሙተጃኒስ ብላችሁ ወይንም ሙተጃኒስ ነው ብላችሁ ጻፉበት። طيب ጻፋችሁበት አይደለ? እሺ እንቀጥል። ወሚሳሉ ልባኢ የባ ምሳሌው ደግሞ ዒንደል ሚሚ ከሚም ጋር ሲመጣ ጨረሳችሁ? በቃ አቁሙትና የተወሰነ ከጀመራችሁለት ኋላ ታስተካክሉታላችሁ። طيب ወሚሳሉ ልባኢ ባ ፊደል ደግሞ ሲመጣ ወይንም ባ ፊደል ሲመጣ ዒንደል ሚሚ ከሚም ጋር ባ ሱኩን ሆኖ ከበኋላው ሚም ፊደል ሲመጣ እያሉ ነው አይደለ? طيب አሁን የመውጫ ቦታቸውን ደግሞ check እናድርግ። አብ አብ የማን መውጫ ነው? የባን ነው አይደል? አብ የት ነው ድምጽ የተፈጠረው? ከንፈር ላይ። አም አም የት ነው ድምጽ የተፈጠረው? ከንፈር ላይ። ያው ግማሽ አካሏ የሚም ባህሪ በአፍንጫ ይወጣል። ያንን አይደለም። طيب አሁን ምን ሆኑ ማለት ነው? ሁለቱም በመውጫ ምን ሆኑ? ተመሳሳይ ነው፣ አንድ ነው አይደለ? መውጫ ቦታቸው። ይህንንም ታሰምሩበታላችሁ። ምን ትሉታላችሁ? ይህንንም ቀስት ታረጉበታላችሁ። ወይ ይህንን ቀስት ካረጋችሁ ከላይ ቀስት ስላደረጋችሁ ለሙተጃኒሰይን ይሆናል ማለት ነው። طيب ወይንም ሙተጃኒስ ነው ብላችሁ ጻፉበት፣ ችግር የለም። ሙተጃኒስ ስናይ ደግሞ ተመልሰን እዚሁ እነሱ እናያቸዋለን። طيب ሙተጃኒስ ነው ብላችሁ ጻፋችሁበት። መርሐባ ልቀጥል። መርሐባ። ወሚሳሉ ልቃፊ የቃፍ ፊደል ምሳሌው ደግሞ ዒንደ ልካፊ ከካፍ ፊደል ጋር ሲመጣ ከቃፍ ፊደል በኋላ ካፍ ፊደል ሲመጣ check እናድርግ። ቃፍ ስኩን እናድርግ። ከፊት ለፊቱ ሀምዛ እናስገባ። አቆ አቆ የት እንደወጣ አእምሯችሁን ለሱ ስጡት፣ ጆሮአችሁንም አእምሯችሁንም። طيب አቆ አቆ የተነካኩትን ቦታዎች በደንብ ያዙት። ከዛ ካፍ ካፍ አይደለ ያሉት አክ አክ አቆ አክ አቆ አክ። መውጫ ቦታቸው የት እና የት ነው? አሁን የምላሳችን የመጨረሻ ክፍሉ ወደ ጉሮሮ የተጠጋው የምላሳችን ክፍል ይነሳል። ተነስቶ ቃፍን ስናወጣ ላንቃችን ወይ እቺ እንጥላችንን ይነካል። طيب እንጥላችን ቦታ ላይ ነው የሚወጣው። طيب አክ ስንልስ ከፊት ለፊት የላንቃችን ደረቁን ክፍል ነው የሚነካው አይደለ? ነገር ግን difference ኣቸውን ስናየው ምንድነው? የተቀራረበ ነው፣ የተቀራረበ ነው። በመካከላቸው ሌላ የሚወጣ ፊደል የለም። طيب እንሞክራቸው። አቆ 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 ምላሳችን የደረቀ ነገር አግኝቷል? አላገኝማ። አክ አክ። ካፍ ስንል ግን የሆነ የደረቀ የመጀመሪያው የላንቃ የአጥንታችን ክፍል እናገኘዋለን ማለት ነው። አሁን እነዚህ ፊደላቶች ምንድን ናቸው? ስለ ባህሪያቸው አናወራም፣ ምክንያቱም ምንም አይገናኙም ባህሪያቸው። ጠይብ የባህሪ ቦታ ስናይ እንደዚህ ከስንት አንድ የሚያጋራቸው ባህሪዎች ይኖራሉ። እሱ በቦታው እናየው ይሆናል። መርሐባ። አሁን እዚህ ጋር ዋናው ትኩረት የምናደርገው መውጫ ቦታቸው ነው። ምንድነው መውጫ ቦታቸው? ተቀራራቢ ነው። በባህሪ የተለያዩ መሆናቸው ግልጽ ነው። መርሐባ። ይሄ ምን ይሆናል ማለት ነው? ህጉን አሟልቷል ማለት ነው። ስለሆነ ይሄ ምንድነው? የሙተቃሪበይን ነው። ምሳሌውን በደንብ እንመልከተው። አለም ነኽሉቅኩም። አሁን እዚህ ጋር ነኽሉቅ ስንል ቃፍ ስኩን አለ አይደለ? ከቃፍ ስኩን በኋላ የመጣው ፊደል ማን ነው? ካፍ ፊደል። ሁለቱም ምንድን ናቸው? ተቀራራቢ መውጫ ፊደል ነው ያላቸው። ስለሆነ ምን ይደረጋሉ? ኢድጋም ይደረጋሉ። አለም ነኽሉቅኩም፣ አለም ነኽሉቅኩም፣ ነኽሉቅኩም አንልም። እሺ ቃፍን ግልጽ አድርገን ካፍ እንዲሁም ግልጽ አድርገን አንሄድም። የመጀመሪያው ፊደል ስኩን የሆነው ምን ይሆናል? ይጨፈለቃል ማለት ነው። አለም ነኽሉቅኩም። ጠይብ፣ በዚህ መልኩ እንቀራዋለን ማለት ነው። እሺ ሌላ ምሳሌ ወደ ታች እንሂድና ሰዓት አለ። ጠይብ እዚህ ጋር እናብቃና ለነገ ከስር ደግሞ ሌላ የዚህ የሙተቃሪበይን ምሳሌ ያለ እናነሳለን ማለት ነው። ኢቃም እያለ ነው ኢንሻአላህ። سبحانك اللهم وبحمدك أشهد أن لا إله إلا أنت.